አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አምሽታችኋል? ለምሽቱ ባዘጋጀናቸው መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰበር መረጃም፣ በባቲ ካሳጊታ ግንባር የጠላት ምሽግ ተሰበረም። በባቲ ካሳጊታ ግንባር ያለ የሌለ አቅሙን ሰብስቦ የመጣው የጠላት ኃይል ለወሬ ነጋሪ እንዳይተርፍ ሆኖ መደምሰሱ ተገልጿል። የጠላት አርሚ 4 የተባለው ሰራዊት ከነተደራቢ ኃይሉ ሳምንት ሙሉ ሲንቀጠቀጥ ከርሞም በዛሬው ዕለት ቀኑን ሙሉ በፈጀ ውጊያ በጀግናው የመከላከያ ሰራዊትና በአናብስቱ የአፋር ልዩ ኃይልና ሚሊሻ አከርካሪው ተሰብሯል። በዚህ አስደናቂ ውጊያ ጀግኖቹ ባደረጉት ተጋድሎ ጠላት ሲተማመንባቸው የነበሩትን ሁለት ስትራቴጂካዊ ተራሮች ምሽጎቹን በመስበር ተቆጣጥሯል። በዚህ ሰሞን ውጊያ ጠላት ሚሌ ይገባለሁ በሚል የሰበሰባቸው በ10 ሺዎች የሚቆጠሩ ታጣቂዎቹና ጀሌዎቹ ተደምስሰውበታል። በመቶዎች የሚቆጠሩ ተማርከዋል። በሺዎች የሚቆጠሩ የነፍስ ወከፍ መሳሪያዎች፣ በርካታ ስናይፐሮችና መትረየሶች ተማርከዋል። ጠላት በዚህ ግንባር ከደረሰበት ውድመት የዛሬው እጅግ ዘግናኝ መሆኑ ታውቋል። በቀጣይ መረጃም 4 ኪሎ በሚገኘው ጠቅላይ ቤተ ክህነት ግቢ በንብረት ግምጃ ቤት ውስጥ የተቀመጡ ከ1800 በላይ ጥይቶች በቁጥጥር ስር ዋሉ። በቤተ ክህነቱ ግቢ በሚገኝ የንብረት ግምጃ ቤት በሚገኝ የጽህፈትና የጽዳት እቃዎች ማስቀመጫ ውስጥ በተደረገው ብርበራ የተገኙት 1363 የብሬንና 493 የሽጉጥ ጥይቶች ናቸው። በተጨማሪም ሁለት የጥይት ማስቀመጫ ሳጥኖችና አንድ የክላሽንኮቭ ጠመንጃ ካዝና መያዙን ፖሊስ ገልጿል። ከጉዳዩ ጋር በተያያዘ አንድ ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራ ሲሆን፣ ህብረተሰቡ በስልክ፣ በአካልና ሌሎች የመገናኛ አማራጮችን በመጠቀም እየሰጠ የሚገኘው ጥቆማ ተጠናክሮ እንዲቀጥል የአዲስ አበባ ፖሊስ ጥሪውን አቅርቧል። በተጨማሪም በአዲስ ከተማ ክፍለ ከተማ በአንድ ግለሰብ መኖሪያ ቤት ውስጥ በተደረገው ብርበራ ከ8 ኪሎ ግራም በላይ ወርቆችንና የብር ጌጣጌጦች ተከማችተው መገኘታቸውን የአዲስ አበባ ፖሊስ አስታወቀም። ተጠርጣሪው በአዲስ ከተማ የአንድ ንግድ አክሲዮን ማህበር ስራ አስኪያጅና የሌላ ንግድ አክሲዮን ማህበር የቦርድ ሰብሳቢ ከመሆናቸው ውጪ በንግድ ስራ የማይተዳደሩ ስለመሆናቸው የምርመራ መዝገባቸው ያስረዳል። የአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ከህብረተሰቡ የደረሰውን ጥቆማ መሰረት በማድረግ የምርመራና የክትትል ቡድን በማቋቋም ህዳር 7 ቀን 2014 ዓመተ ምህረት ግለሰቡን በቁጥጥር ስር በመዋል ቦሌ ክፍለ ከተማ የሚገኝ መኖሪያ ቤታቸውን እንዲያሳዩ ተደርጎ ፖሊስ ባደረገው ብርበራ ለጊዜው የዋጋ ግምታቸው ያልታወቀም 1 ኪሎ ግራም ተኩል ወርቆችንና 6 ኪሎ ግራም ተኩል የብር ጌጣጌጦች ተከማችተው በመገኘታቸው አስፈላጊውን ምርመራ እየተጣራ መሆኑን ከአዲስ ከተማ ክፍለ ከተማ ፖሊስ መምሪያ ወንጀልና ትራፊክ አደጋ ምርመራ ምክትል ዳይሬክቶሬት የተሰጠው መረጃ ያስረዳል። በቀጣይ መረጃም ኦባሳንጆ አዲስ አበባ ገቡም። የአፍሪካ ህብረት የኢትዮጵያ ልዩ መልእክተኛ ኦባሳንጆ አዲስ አበባ ገብተዋል። ኦባሳንጆ ከጠቅላይ ሚኒስትር አብይ አህመድ ጋር በመገናኘት የሰላም መፍትሄ በማፈላለግ ሂደታቸው የደረሱበትን ሀሳብ ለጠቅላይ ሚኒስትሩ የሚያብራሩ ይሆናል። ከዚህ በተጨማሪም በሰብአዊ እርዳታ ዙሪያ ከጠቅላይ ሚኒስትሩ ጋር እንደሚወያዩ ይጠበቃል። ኦባሳንጆ በዚህ ቆይታቸው መቀመጫቸውን አዲስ አበባ ላይ ያደርጉ የአፍሪካ ህብረት አምባሳደሮች በኢትዮጵያ ጉዳይ እስካሁን በደረሱባቸው ነጥቦች ዙሪያ ማብራሪያ ይሰጣሉ። መረጃው የመንግስት ኮሚኒኬሽን አገልግሎት ነው። በሌላ መረጃም ትዊተር በኢትዮጵያ ጉዳይ አሁንም ሁኔታዎችን በቅርበት እየተከታተልኩ ነው አለም። ከዓለማችን ግዙፉ የማህበራዊ ትስስር መድረኮች መካከል የሆነው ትዊተር በኢትዮጵያ ጉዳይ አሁንም ሁኔታዎችን በቅርበት እየተከታተልኩ ነው ሲል በመግለጫው አስታውቋል። በኢትዮጵያ የተጠቃሚዎቹና መሬት ላይ ያሉ ሰዎችን ደህንነት መጠበቅ ቀዳሚ ትኩረቱ መሆኑን የገለጸው ኩባንያው የሚለቀቁ የመረጃዎችን ደህንነት ማስጠበቅ ላይ እየሰራ ስለመሆኑም ነው የገለጸው። ኩባንያው በመግለጫው ወቅቱም ከመቼውም ጊዜ በላይ ተለዋዋጭ መሆኑን በማስታወስ በገጹ የሚጋሩ አንዳንድ ይዘቶች መሬት ላይ የወረደ ተጨባጭ ተጽዕኖች እንዳላቸው አስታውቋል። እንዲህ አይነት ጎጂ ተጽዕኖ ያላቸውን ይዘቶች ያን ያህል ጎልተው እንዳይታዩ የሚያደርግም ነው ኩባንያው ያመለከተው። በድርጊቶቹ ላይ ተመስርቶ መሬት ላይ ያለውን ጉዳት ከግምት ውስጥ ያስገቡ እርምጃዎችን እንደሚወስድ ያስጠነቀቀው ትዊተር በኢትዮጵያ በዋናነት አነጋጋሪ ጉዳዮች የሚንሸራሸሩበትን አምድ ወይም trend፣ መልእክቶችን ለማጋራትና ለመጋራት የሚቻልባቸውን የቡድንና ሌሎች ዝርዝሮችንና ማስታወቂያዎችን ማቆሙን በማስታወቅ ደህንነቱ የተጠበቀ ፍለጋ ለማድረግ የሚያስችል አዲስ አገልግሎት መጀመሩንም አስታውቋል። ይህን ለመወሰን ታማኝ ካላቸው የተለያዩ የሀገር ውስጥና ዓለም አቀፍ አጋር ተቋማትና ባለሙያዎች ጋር በመነጋገር እርምጃውን እንደወሰደ አስፍሯል። በቀጣይ መረጃም ሁለት የአዲስ አበባ ዩኒቨርሲቲ መምህራን መታሰራቸው ተነገረ። የአዲስ አበባ ዩኒቨርሲቲ መምህራን የሆኑት ተባባሪ ፕሮፌሰር አሰፋ ፍስሀና ተባባሪ ፕሮፌሰር መሀሪ ረዳኢ በቁጥጥር ስር መዋላቸውን ቢቢሲ ከተለያዩ ታማኝ ምንጮቼ አረጋግጫለሁ ብሎ ዘግቧል። ተባባሪ ፕሮፌሰር አሰፋ ፍስሀ በሕገ መንግስት ትምህርት ዘርፍ ከፍተኛ አስተዋጽኦ ያበረከቱ መሆናቸውን ያመለከተው የዜና ምንጩ ተባባሪ ፕሮፌሰር መሀሪ ረዳኢ ደግሞ በአሰሪና ሰራተኛ ሕግ ዘርፍ አንቱታን ያተረፉ ምሁር ናቸው ብሏል። ሁለቱም መምህራን በቁጥጥር ስር የዋሉት ከአስቸኳይ ጊዜ አዋጁ ጋር በተያያዘ እንደሆነ የተዘገበ ሲሆን ከታሳሪዎቹ መካከል ተባባሪ ፕሮፌሰር መሀሪ ረዳኢ ከቀናት በፊት ለአንድ ቀን ታስረው እንደተፈቱና የአሁኑ ሁለተኛ እስራቸው እንደሆነም በዘገባው ተመላክቷል። በጉዳዩ ላይ የአዲስ አበባ ዩኒቨርሲቲ የሕግ ትምህርት ክፍል ዲን የሆኑት ብሩክ ኃይሌ ወይም ዶክተር እስካሁን የማውቀው ነገር የለም ማለታቸው ሲዘገብ፣ የአዲስ አበባ ፖሊስ የሕዝብ ግንኙነት ኃላፊ ኮማንደር ፋሲካው ፋንታም ታሰሩ በተባሉት ግለሰቦች ጉዳይ ዙሪያ መረጃ እንደሌላቸውና አጣርቶ መልስ እንደሚሰጡ ተናግረዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በአስቸኳይ ጊዜ አዋጁ ጋር በተያያዘ ሰዎች በአዲስ አበባ ብቻ በሺዎች የሚቆጠሩ ሰዎች በቁጥጥር ስር ውለዋል ሲል በትናንትናው ዕለት ባወጣው መግለጫ አስታውቋል። በመላ ሀገሪቱ የአስቸኳይ ጊዜ አዋጅ የታወጀው ከጥቅምት 23 ጀምሮ መሆኑ ይታወቃል። በመጨረሻም ሀሰተኛ መታወቂያ ይዘው ሲንቀሳቀሱ የነበሩ ግለሰቦች በእስራትና በገንዘብ ተቀጡ። በአዲስ አበባና በአዳማ ከተማ በተለያዩ ቀበሌዎች ስም በተዘጋጁ ሀሰተኛ መታወቂያ ሲንቀሳቀሱ የተያዙ 13 ሰዎች በእስራትና በገንዘብ ተቀጡ። የአዲስ አበባ ከተማ ፖሊስ የመረጃ ባለሙያ ረዳት ኢንስፔክተር ወርቅነሽ ገልሜቻ ለሸገር ኤፍኤም 102.1 በሰጡት ቃል በእስራትና በገንዘብ የተቀጡት በአዲስ አበባ ቀበሌዎች ስም ሀሰተኛ መታወቂያ ያሰሩት 10 ግለሰቦች፣ በአዳማ ከተማ ቀበሌዎች ስም ሀሰተኛ መታወቂያ ያሰሩ 3 ግለሰቦች ናቸው። ረዳት ኢንስፔክተር ወርቅነሽ አሁን ላይ ባለው ጥብቅ ቁጥጥርና ፍተሻ ግለሰቦቹ ሊያዙ መቻላቸውን ገልጸዋል። በአዳማ ቦኩ ክፍለ ከተማ ልዩ ቦታው ባቡር ጣቢያ አካባቢ አንደኛ ተከሳሽ ወንድ፣ ሁለተኛ ተከሳሽ ወንድና ሶስተኛ ተከሳሽ ሴት በህገ ወጥ መንገድ በተዘጋጀ መታወቂያ ወደ ድሬዳዋ ሊንቀሳቀሱ ሲሉ ተይዘዋል። ሀሰተኛ መታወቂያው በቦሌ ክፍለ ከተማ ጠገቻ አራራ ቀበሌ ስም የተዘጋጀ እና ግለሰቦቹ በገንዘብ ያወጡት መሆኑን እና ቀበሌውን ሆነ አካባቢውን እንደማያውቁት ረዳት ኢንስፔክተር ወርቅነሽ ገልሚቻ ተናግረዋል። አዳማ ልዩ ዞን ከፍተኛ ፍርድ ቤት የቀረቡት ሶስቱ ግለሰቦች ፍርድ ቤት በሰነድና በሰው ማስረጃ ተረጋግጦ የቀረበለትን የምርመራ መዝገብ ተመልክቶ ትናንት እያንዳንዳቸው በ3 ዓመት እስራትና በ1500 ብር የገንዘብ ቅጣት ተቀጥተዋል። በተጨማሪም በህገ ወጥ መንገድ ከአዲስ አበባ ከተማ የተለያዩ ክፍለ ከተሞች መታወቂያ በማውጣት ወደ ሀረር ነው የምንጓዘው በሚል 10 ግለሰቦች በቁጥጥር ስር ውለው መዝገባቸው ሲጣራ ቆይቶ እያንዳንዳቸው በ4 ዓመት እስራትና በ5000 ብር ገንዘብ ተቀጥተዋል። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።